እማዬ አልኳት፣ እኔ አሁን ዳቦ ቆሎ እሸጣለሁ አልኳት። አርፈሽ ትምህርትሽን ተማሪ አለችኝ። ብሩን ከነ እቃው አስቀምጬ ለካ እዛው ያሉት ሰዎች ደግሞ ወሰዱብኝ እቃውን ከነ ልብስ። እኔም አልመርጥም፣ ስራ አልመርጥም። መስራት ብቻ ነው የሚያስደስተኝ፣ አልመርጥም።
በሃይማኖትም አትገናኙም። እሱ ሙስሊም ነበር፣ አንቺ ክርስቲያን ነሽ።
ቢያንስ ጓደኞቹን ሲያገኝ ቢያንስ እንደሱ አይነት ነገር ነበር የኔ ጉጉት። አልነበረም። በቃ ራሱን አጠፋ። ያው በተለይ ወንዱ ያው ስራ ይዞ ነው እዚህ ጋር የሚደርሰው፣ ግን ሴቷ ስራ መያዝ አለባት የግድ። ይሄ ልጅ አይመታ የሚባለው ነገር እኔ እውነት አልወደውም፣ አልወደውም። እውነት እያሳደግክ አይደለም፣ ጠላትህን እያበቀልክ ነው ከስር።
ይጦረኛል ብዬ ያሳደግኩት ልጅ ይመታኝ ጀመረ ገና ሳላረጅ ይላል የሀገር ሰው። ዛሬ እንግዲህ ከባድ ከባድ እንግዳ ነው ይዘንባቸው የመጣ ነው። የህይወት ስንቅና የፈተና መጽሐፍ ባለቤት አስቴር ሰይፈን ነው ይዘንላቸው የመጣ ነው። እንግዲህ ከእሷ ጋር አሪፍ ጨዋታ ይኖረናል። አስቴር እንኳን ደህና መጣሽ።
አሜን። እንኳን ደህና ቆያችሁ እናንተ።
እንዴት ነሽ?
ተመስገን፣ እግዚአብሔር ይመስገን።
ሁሉ ሰላም? አክብረሽን ስለመጣሽ እንግዲህ እናመሰግናለን።
እኔም አክብረህ ስለጠራኸኝ በጣም አመሰግናለሁ።
ይሄ መጽሐፍ የምር ወላሂ የምሬን ነው ስላለች ሳይሆን ቆንጆ መጽሐፍ ነው። እኔ አንብቤዋለሁ። ይሄ ያንቺ አልመሰለኝ፣ እኔ በፊት አንብቤዋለሁ እና ያንቺ አልመሰለኝ። እኔ እና አንቺ ያው ቲክቶክ ላይ እንተዋወቃለን። ከዛ ሰሞኑን ሳየው አስቴር ሰይፈ፣ አስቴር ጠጅ እንዴ እሷ ነው እንዴ ብዬ ላኩልሽና እኔ ነው ስትይ ነው። እና መጽሐፉ በጣም ብዙ ነገር ይዟል እና interview ዎችሽ ላይም እያየው ነበር። እስቲ ለሌሎችም መማሪያ ይሆናል እና ስለ ልጅነትሽ እስቲ ብናወራ፣ ስለ አስተዳደግሽ። አንድ interview ላይ በዘንቢል ልጅ እያለሁ በዘንቢል እንደዚህ ይዞኝ ሄዶ ምናምን ሽሩባ ሰራ ነበር፣ ዳቦ ቆሎ እሸጥ ነበር። ከዛ ተነስቼ ነው አስቴር ጠጅ ወደሚለው የገባሁት። እንደው አርሂቡ ላይ ካልተሳሳትኩኝ ከ1,000 ብር ጀምሬ አሁን 10 ሚሊዮን ደርሷል ስትይ ሰማሁ እና እስቲ ስለ ቢዝነሱም መጀመሪያ ስለ አስተዳደግሽ እናውራና።
ያው ስለ አስተዳደጌ በጣም ብዙ ጊዜ ገልጬዋለሁ። አይነት አለው። ከአንድ አባት ከአንድ እናት አለመፈጠር የመጀመሪያው ትልቁ ጉዳት እሱ ነው። ከዛ በዘለለ ደግሞ ብዙዎች ደግሞ ከአንድ እናት ከአንድ አባት ሳይወለዱም ልጆቻቸውን በአግባቡ የሚያሳድጉ እናቶች እንዳሉ ደግሞ የኔ ቦታ ያን ያህል አልሆነልኝም እና ምን ነበረ አያቶቼ ናቸው እኔን ያሳደጉኝ። ቅድም እንዳነሳኸው በዘንቢል ለተባለው ነገር እናቴ ከጋብቻ ሌላ ሰው ቀለበት አድርጋ በዛ በቀለበት ላይ እኔ ተረገዝኩኝ እና ግድ መደበቅ ነበረባቸው እና የደበቁትም ያው ማንኛውም ሰው ቤት ውስጥ ያለች ልጃገረድ ወለደች አይደለም፣ የታጨች አይደለም፣ የሌላ ሰው ቀለበት ያደረገች፣ በባህላችንም ትልቅ ችግር አለው እና እነዛ አካባቢዎች እንዳይሰሙ እናቴ ከወለደች በኋላ አልፈልግም ስትል የኔን አባት አያቶቼ ከአባቴ ቤት እሷ ጥላ ስትመጣ በርበሬ በረንዳ የአባቴ እህት እና ወንድም ነበሩ እዛ ግቢ ውስጥ እና እነሱ ወሰዱኝ፣ እዛ ጋ ወሰዱኝ። ሲወስዱኝ እናቴ ያንን ትሰማለች። አያቴ ደግሞ ምን ታደርጋለች? መታ ሰፈር ሰው እንዳይሰማ ጋሪ ነበራቸው ድሮ አያቶቼ እና በዛ በጋሪ ግን ዘንቢል ውስጥ አስተኝታኝ ሰው እንዳያይ ይዛኝ ገባች ቤት ውስጥ። እንደሱ ነው እና ትልቁ ችግር ከአንድ አባት አንድ እናት አለመወለድም ብቻ ሳይሆን እኔ በዛ በልጅነት የሚደረገው ነገር በጣም እልህኛ አደረገኝ። ያው መጽሐፉ ላይ እንደገለጽኩት ደጋግሜ እንትኔ እልሄ ለስራ ነው። በቃ የሰው ልጅ ይሄንን ከሰራሁ እኔ ከዚህ ጋር ከተነሳው እዛ ጥግ የማልደርስበት ምንም ምክንያት የለም እና ያው ወደ ስራ ውስጥ ገባው። ከፍ እያልኩም ስሄድ ሳድግም የእናቴ እናትሽ ናት ማለት ቆይቶ ነው የሰማሁት። እናትሽ ናት የሚባል ነገር ማማስናቆ የሚባሉ ነበሩ ሰፈር በራችን ላይ። እንደዚህ እኮ አባትሽ ጋር የሚወስዱሽ እኮ ጥርስ ወርቁ ሰውዬ አባትሽ ነው፣ አጎትሽ አይደለም፣ መንበረም እናትሽ ናት አሉኝ። ልጅም ብሆን 9 10 ዓመት ያስደነግጣል፣ በጣም ያስደነግጣል። እናቴ እያልክ እማዬን ነው የኖርኩት። በጣም ነው የምወዳት አያቴ።
እንደሱ እየኖርኩኝ ምን ይሆናል፣ እንደ ልክ እንደሰማው ሮጬ ሄድኩ ወደ አያቴ ጋር። አሻሮ ምናምን እየቆላች ነበርና በጣም መታች። ይህ ስለተናገርኩ ለምንድን ነው የምመታው? የምታስበው ነገር አለ። እኔ ሰምቻለሁ በቃ እና መቁሊያውንም ምንም ጥላ አሻሮ እየጨሰ ወደ ሴትዮዋ ጋር ሄደች፣ ተጣላች። አሁን ላይ ሳስበው ይጎዳል። አንተ ተደብቆ እንዲያድግ ማንንም ልጅ አልፈልግም። እሷንም የቆጫት በቃ ልጄ እያለች እያሳደገች መሄድ ነበር የፈለገችው አያቴ። ግን በቃ ጎረቤትየው ተጣሉ። ምን እንደሆነ ራሱ ሳስበው አሁን ግራ ይገባኛል። ተጣሉ እና ያን ጊዜ ነው የሰማሁት በ10 በ12 ዓመት። አሁን ምን ሆንኩኝ? በቃ በሆነም ነገር ስመታ እንትን ፈለግኩኝ፣ ወደ ባሻ መሆን ፈለግኩኝ። እና አስታውሳለሁ እንደዚህ በጣም በልጅነቴ አውቶግራፍ የሚጽፉ እንትን እንደሱ እየጻፉ ሲያስቀምጡ አንቺ በዘንቢል ነው የመጣሽው ብለውኝ አይደለም፣ እኔም በዘንቢል ነው የመጣሁት። አባቴ ጥርሰ ወርቁ አይደለም እንደዚህ ነው። እናቴ ግን እናቴ ታዲያ ለምንድን ነው የማትወደኝ? ለምንድን ነው የማትፈልገኝ? እሷ ሌላ አግብታ አንድ ግቢ ውስጥ ነበር የምንኖረው እና እህቶቼ በጥሩ ነው የሚኖሩ፣ ጥሩ ጫማ ያደርጋሉ። አያቶቼ የነበራቸው ንግድ እየቀዘቀዘ መጥቶ ነበር እና እኔን እንትን ለማድረግ አይችሉም። ያው ጠቅላላ ለቤቱ ነው፣ ግን የእናቴ ወንድም ነበረ። እናቴ ወንድም በጣም እንትን ያደረገኝ ነበረ። ጫማም የሚገዛልኝ ልብስም የሚገዛልኝም እንድማር የሚፈልገውም እሱ ነበረ የእናቴ ወንድም። እና በቃ ተመስገን ምን ትሆናለህ በዚህ ውስጥ ስትሄድ እልህኛ ትሆን። እኔ የበለጠው እልሄ እነሱን እንትን ማድረግ አልነበረም የምፈልገው፣ ብቻ አድርጌዋለሁም ደግሞ ሆኖኝም አግኝቼ ሰርቼ በቃ እናቴም እስካለች ድረስ አያቴም እስካሉ ድረስ በቃ ደርሼ ማድረግን አሳይቻቸዋለሁ። አያቶቼ በጣም ነበር የሚያሳዝኑ፣ ከስረው ነው፣ ጠጅ ነጋዴዎች ነበሩ። በጣም ያሳዝናል የነበራቸው ኑሮ በፊት የነበራቸው እና ከዛ በኋላ ከንግዱን ካቆሙ በኋላ የነበራቸው። እና በተቻለኝ አቅም ብዙ እንደ ልቤ ባይሆንም በቃ ማድረግ ደስ ይላል። ስትናቅ ያማል። አንተ እዚህ ቦታ አትደርስም ሲባል ያማል። አሁን ያንንም ቃል መጠቀም አልፈልግም፣ ግን በቃ ሰው ልጅ እልህ እንዲኖረው እፈልጋለሁ። እልህ እንዲኖረው እፈልጋለሁ። እና አሁን እነዚህ አሉ አይደለም ወጣቶች እናት እያለ ሲያስተምር አባት እያለ ሲያስተምር መማር ነው ያለባቸው። በቃ ያን ጊዜ በከንቱ ማሳለፍ የለባቸው። ነገ አብሯቸው የተማረ ወይ መኪና ይዞ ባጠገባቸው ሲያልፍ ያለመማራቸው እዛ ጋ ያለ ከልጆች ጋር ተምሮ እንደሱ መኪና አለመያዛቸውን አይደለም የሚያዩት። የዛኛውን ሰው አብሯቸው class ውስጥ ሲማር የነበረውን ሰው ማጠልሸት፣ ማጥቆር በጣም እንደዚህ አይነት ነገር ነው ያለው። እና እንደዚህ ከመሆን ምን አለ በቃ ቢማሩ በቃ እናት እያለ ትምህርት ቤት ገንዘብ እየተከፈለ አባት እያለ አንድ ሰው ወለደ ማለት የራሱን ኑሮ ትቶ ወደ ልጆቹ ነው የሚያስበው። አዘቅዝቆ እሱ አቆመ። ካገባ በኋላ ከወለደ በኋላ ግን እዛ ጋር ልጅ ይመጣል። ያ ልጅ ደግሞ እየተከፈለለት ነው። ያን ነገር ማየት አለበት። የአሁኑ ሰዓት ወጣት ማየት የማይሰራ ሰው የመጀመሪያው ውጥኑ ሰበብ ነው። ከዛ ሰበብ ያልፍና ክፋት፣ ይሄው እንዳልኩ ሰውን አንድ ጥግ ቁጭ ብሎ ማጠልሸት፣ ቁጭ ብሎ መዋል፣ ምኑንም ስለማያውቀው የሚሰራን ሰው አይወድም። እና የዛ በሽተኛ የዛ ታማሚ መሆን የለባቸውም። በቃ ከትንሽ አጎንብሰው ከትንሽ ስራ መስራት አለባቸው። እኔ የከሌ ልጅ ነኝ፣ እኔ እዚህ ጋር እንደዚህ ስለሆንኩ ነው። አባትም እናትም ወልደው እኮ አስተምረዋል። ካስተማሩ በኋላ ደግሞ ተፍጨርጭረው የራሳቸውን ስራ ያን ጊዜ እኔ ወደ ደላላ ቤት ነው የሄድኩት። ዛሬ ግን በብዙ ነገር ለስድብ ከማያውሉት በስተቀር ጥሩ ስራ የሰሩ እየኖሩ ነው። እና ቢያንስ ያችን እንኳን ጽፎና አንብቦ ለመስራት እነዚህ ወጣቶች መማር አለባቸው።
ትክክል።
የሚል ነገር ነው የምለው።
አሁን interview ሽ ላይም እያየው ነበር። በአንዳንድ ምክንያቶች ተቀንሰው ነው እንጂ ስድስት branch አካባቢ ደርሶ፣ ስድስት ቅርንጫፍ ደርሶ ነበር አይደል? አስቴር ጠጅ። እስቲ ስለ አጀማመሩ እናውራ። ገረመው ደላላ ቤትም ምናምን የሚል መርካቶ፣ ስለሱም ሰምቻለሁ።
መርካቶ።
ዳቦ ቆሎ እንደምትሸጪ፣ ብስኩቱን ላይ ታሸገ ገዝተሽ ፈተሽው ብቻ ለብቻ እንደ ሹሩባ እንደምትሰሪ አይቼ፣ እስቲ ስለሱም እንዴት ተነሳሽ አጫውቺን እስቲ።
ማለት ትምህርት ቤት ህይወት ላይ ያለሁ ነው እና ጓደኞች የሚያደርጉት ጫማ፣ ልጆች እዛ ጋ የሆነ ነገር ተሰጥቷቸው ገንዘብ ያገኛሉ። እዛ ጋ ሄደው ወደዛ ጋ ሱቅ ነው የሚገዙት። እና እኔ የለኝም እሱ። ስለዚህ እንደነሱ አይነት ጫማ መቀየር እፈልጋለሁ። በዛን ጊዜ በቃ slipper ነው ትምህርት ቤት ውስጥ የሚደረገው። ያለው ሰው ደግሞ ያለውን ያደረገ፣ የሌለውም በእግሩ የሚማር አውቃለሁ ከትምህርት ቤት አብሮኝ የነበሩ። እና ግን ሆኖም በቃ ራሴን ማሸነፍ አለብኝ የሚለው ነገር ውስጥ ገባሁና የመጀመሪያ አክስቴ እድገት በህብረት ዘመቻ ስትሄድ ዳቦ ቆሎ ይሰራል ቤት፣ አየሁት። ያንን ዳቦ ቆሎ ማንም ሰው ምንም አላየኝም። ሄጄ በሲኒ ሰፈርኩት። ይሄ ዳቦ ቆሎ ስንት ነው ያወጣው? ይሄ እንደዚህ ነው ስንት እማዬ አልኳት። እኔ አሁን ዳቦ ቆሎ እሸጣለሁ አልኳት። አርፈሽ ትምህርትሽን ተማሪ አለችኝ። ግን እሺ አላልኩም እና ያንን ዳቦ ቆሎ እንትን አደርግ ነበር፣ እሰራና እሸጥ ነበር። ከዛ ቸረሊያ ብስኩት የሚባል ነበር። እሱም ደግሞ እንትን አደረገውና ከፍተውና አንዳንዷን በ10 ሳንቲም በ10 ሳንቲም መሸጥ ጀመርኩ። እና ያቺ 10 ሳንቲም የምትሸጠዋን የገዛሁበትን እጥፍ ነው ብሩ የሚያመጣልኝ። ከዛ ደግሞ ሌላ ፓኮ ከፍትና ሌላ ሱቅ ደግሞ ገዛና የሚያዋጣኝን እሰራለሁ፣ የማያዋጣኝን እተዋለሁ ትምህርት ቤት። እና በትምህርቴም ደህና ነበርኩ፣ ጎበዝ ነበርኩኝ። ያው እንግዲህ ሆነና አልቀጠልኩበትም እንጂ እንደሱ ነበር። እንደገና ለአስቴር ጠጅ ያልከኝ በተለያየ ቦታ በእውነት ነው አድርጌ ነበረ። መጀመሪያ ከእናቴ ጋራ ፀጉር ቤት ሄጄ በቀለ ሞላን መጽሐፍ አነበብኩኝ። እንቁላል ሸጠው ከዛ በኋላ እንደዚህ አድርገው እዚህ ጋር ደብረ ዘይት እንደዚህ አይነት branch እንደዚህ አይነት በቃ እደርሳለሁ፣ እኚህ ሰውዬ የደረሱበት ቦታ እደርሳለሁ ነበረ ህልሜ። እና ያው ሞከርኩት የተወሰነ ቦታ ባለው ነገር ግማሹ በቡልጋሪያ የነበረው ፈረሰ። ብስራተ ገብርኤልም ጀምሬ ነበረ፣ እሱም እንደው የኪራይ ነው። ሌላ ቦታ ወደ ተጅም ሄጄ አንድ ከፍቼ ነበረ። ካራቆሬ የመጀመሪያው ነው። አሁን ደግሞ ቦሌ አራብሳ፣ እንደገና ዲማ ሰበታን አለፍ ብሎ እንደሱ እንደሱ እንግዲህ አለ፣ እግዚአብሔር ይመስገን። ያው አንድ ሁለቱ ቀንሷል።
ስለ አጀማመር ውስጥ እናውራ። ተደብቀሽ ገብተሽ እንዴት፣ ተደብቀሽ ሳይሆን አንቺ ልጅም ስለሆንሽ አይቆጠ እነሱ ተደብቀው ነበር ጠጁን የሚጠምቁት እና አንቺ እየገባሽ ሙያ ትማሪ ነበር እንዴት ጠጅ እንደሚጠመቅና እስቲ ስለሱ ንገሪን እስቲ።
እሱ ምን መሰለ፣ የት መሰለ፣ ካሳንቺስ ዘነበ ወርቅ ሆቴል የሚባል የመጀመሪያ መጀመሪያ ከገረመው ደላላ ቤት እዛ እንዲህ ለስራ የሚቀጠሩትን ሰዎች ሹሩባ ሰራለሁ። አንድ አምስት ስድስት ሹሩባ እንደዚህ የሰራኋቸውን ሰዎች ብሩን ከነእቃው አስቀምጬ ለካ እዛው ያሉት ሰዎች ደግሞ ወሰዱብኝ እቃውን ከነ ልብሴ፣ በፌስታል ነገር የተቋጠረን የተቀመጠው ወሰዱብኝ። በቃ በሱ እያለቀስኩ፣ ወይዘሮ ዘነበ ወርቅ ይባላሉ። በጣም ጥሩ ሰው ናቸው ለእኔ። ከዛ ወሰዱኝ። ካሳንቺስ ያለው ቤታቸው ወሰዱኝ። ምን ሆንኩኝ? እዛ ካሳንቺስ ያለው ቤት ሲሄድ እቃ ማጠብ ነው ስራዬ። በጣም ስራ አለው ቤቱ እና እዛ ቆሜ ከኋላችን አጠና የሚሸጡ ይሄ የቤት መስሪያ የሚሰጡ ጉራጌዎች አሉ ከኋላችን እና አላወኩት እግሬ ማበጡን ሁሉ በስንተኛው ቀን አላወኩትም። ግን እግሬ እንትን ስለው ስረግጠው ይወጋኛል ይወጋኛል፣ ያመመኝ መጣ። እዛ ቤት ግን በጣም ባለሙያዎች፣ ልጆቻቸው ሁሉ ባለሙያዎች፣ ግን ሴትየዋ ሲሰሩ ሰራተኛ ያስገቡ። እኔ ግን መስኮት ላይ ነው የማጥበው። እሳቸው አሁን ሕፃን ልጅ ናት ብለው ነው እኔን የሚያስቡ። እና ብዙ ነገር ከእሳቸው ነው የለመድኩት። በጣም ብዙ ነገር፣ በጣም በጣም የሚቆጨኝ ሁልጊዜ የምናገረው የብርቱካን እንትን አረቄ ሰርተው እንዴት መጨረሻውን ሳላየው እየጻፍኩ እየጻፍኩ መጨረሻውን ሳላይ በቃ ከዛ ቤት አመመኝ ወጣሁ።
አረቄ።
ሰዎች ናቸው እንደውም በቃ ውጪ ከዚህ ቤት ምናምን ብለው ያስወጡኝ። ይሄ መርፌ የተወጋው ምናምን በጣም ነበረ እግሬ ያበጠው መርገጥ እስከሚያቅተኝ ድረስ። ጠዋት እዛ ጋ ቆምክ ምበላ ሁሉ እዛ ጋ ነበር። የሚተራረፈው ሲመጣ በቃ ያው በደንብ የተረፈውን እበላለሁ፣ ጥሩ ጥሩ ነገር ያለውን እበላለሁ፣ ሌላውን እንትን አደርጋለሁ። በቃ በዛን ሰዓት ከነሱ ወጣሁ። ከነሱ ጋር ወጣሁና እንደገና እዛው ቤት ሆኜ ተመልሰው ሰዎቹ መጥተው ነበር። ሲመጡ ምንም ስላላጠፋው ሮጬ ነው ሄጄ እንትን ያልኳቸው እና ጥቁር በጥቁር ለብሰዋል ምናምን። ከዛ ዛሬ እኛ ጋር ሄደሽ ታድሪያለሽ። ልጆቻቸው በጣም ነበር የሚወዱኝ በጣም። እና ሴትዮዋና እኔን በጣም ነው የምትመሳሰሉት። ደግሞ የመጣ ሰው ሁሉ እቺ ነች ልጆት እንጂ ሌሎቹ ልጆቾት አይደሉም ይሏቸዋል። ይመሳሰላሉ ከኔ ጋር በእውነትም። ሴትዮዋ አሁን በህይወት የሉም፣ ነፍሳቸውን ይማረው። ወሰዱኝና አንዷ ልጅ ሞታለች ለካ። በቃ እነሱ እዛ እንዳይነግሩ ይፈልገው ነው እና ሌሎቹ ወጥተዋል ወደ ውጭ። እሷ እኮ እንደዚህ ሞተች አሉ። በጣም ደነገጥኩ። በቃ እንደዚህ በቅርብ ሰው ሲሞት እንደዚህ የምታውቀውና እንደ ትሞታለች ብለህ የማታስባት ልጅ ናት። እንደዚህ ሞተች አሉኝ። አለቀስኩ፣ አዘንኩና በማግስቱ በቃ እኛ ጋር ቅሪ ሲሉኝ አይ እርስዎ ደሞዝ አትከፍሉም ተብለዋል። አልፍ ግድ የለም የዛን እንሰጣልሻለን። አንቺም እኮ ልጅነት ጥሩ ነው። ምንም ነገሩን ፊት ለፊት ነው የምትናገረው። በቃ አይ አልሰራም አልኳቸው። ተመልሼ እንደገና እዛ ሲሄድ ወደ ደላላ ቤት ሲሄድ ሌላ ደግሞ ስራ ቤት ተቀጠርኩኝ እና የመጀመሪያው መንበረ የምትባል ቤት ነው የገባሁት ከህፃን ከማሳደጌ በፊት። እና እሷም በጣም ጥሩ ሴት ነበረች። በጣም እግዚአብሔር ይመስገን እንደ እውነት ክፉ ሰው አልገጠመኝም። እኔም አልመርጥም፣ ስራ አልመርጥም። መስራት ብቻ ነው የሚያስደስተኝ፣ አልመርጥም። እና እሷ ጋም ነበርኩ። በቃ ከዛ ነው የልጄም አባት እንደዚህ አግኝቶኝ የመውለድ እንትን ድረስ የደረስኩት ማለት ነው። እና
ስለ ስደቱም በደንብ ደቡብ አፍሪካ 5 ዓመት ስደት ላይ ነበርሽ። ደቡብ አፍሪካ የተወሰነ ኖረሻል አይደለ? ከሱ እዛ ከመሄዳችን በፊት እንዴት ነው አስቴር ጠጅን ስትጀምሪ በስንት ብር ነበር የጀመርሽው? እንዴት ነበር አጀማመሩ? እና አትገቢም ብለውሽ ባዛር ተከልክለሽ እንደነበር የመጀመሪያ የታሸገ ጠጅ አንቺ ነበርሽ የጀመርሽው አይደለ? ተከልክለሽ ነበር። እስቲ ስለሱም ትንሽ አጫውችን።
እሱ ደግሞ ባዛር ሲሉ ለምን አልገባም፣ ለምን አላሽገውም? በጣም ኤክስፖርት የማድረግ ህልሙ ሁሉ ገና ምንም ሳልሰራ እዛ ጋር ደርሻለሁ። ጭንቅላቴ በቃ ኤክስፖርት አደርጋለሁ ይሄን ነገር። እና ምንድን ነበር የነበረው ባዛር ስንሄድ ጠጅ፣ ኧረ የምን ጠጅ ነው? ጠጅ ደግሞ እዚሁ ደግሞ ጠጅ ማን ደረጃ ሰጥቶት በቃ በጣም ያናድዳል የነበረው ነገር። እና አንድ ቀን ሳለቅስ አቶ ኢየሱስ ወርቅ ዛፉ የሚባሉ እዛ የሚሰሩ ትልቅ እንትን ነበሩ። የዛ ጊዜ ባለስልጣን ምናምን ናቸው። ሄጄ እያለቀስኩ አንዷ ከሰውየው ጋር የከለከለኝና ሄዶ የመጨረሻውን የነገረኝ እያለቀስኩት እኛ ሰውዬ ጅና መኪና ውስጥ አናግሪያቸዋለሁ። በቃ ሳገኛቸው ብሶኛል፣ እንባዬን ዘረገፍኩት። ስለ እውነት አክብረው በቃ አክብረው አስጠሩ፣ ሰው ጋር አስጠሩ። ወጥቷል ተባለና የሆነ አድርገው ነገ መታ እንድትነጋገር ምናምን ብለው እንዴ ይሄማ ጠጅ ውብሸት ወርቅ አለማው ማየት አለበት መስማት አለበት። ጠጅን እዚህ ድረስ ለማድረስ እንዴት ይከለከላል? በጣም ተነሳሱ እና በማግስቱ በቃ እንደው ንጋልኛል፣ ይፈቀድልኛል አይፈቀድልኝም እያልኩ ተነስቼ እዚህ ማነው ንግድ ምክር ቤት መጣሁ። ንግድ ምክር ቤት መጣሁ። አባል ነሽ ያለኝ፣ አባል ነኝ፣ አዎ ጽፋ አለኝ አባል ነኝ አልኩት። እሺ ታዲያ ግን ምን ታምኝበታል? እኔ ልክሰርም ያዋጣኝም እኔ ነኝ እዛ ጋር ወጥቼ የማደርገው አልኩኝ። ያን ነገር ገባ። የመጀመሪያው የ award ተሸላሚ ሆንኩኝ እዛ ጋር በጣም ከሚገባው በላይ ከሚቆጣጠረው ውጪ ሆነብን ስራው። እና በቃ በፕላስቲክ የራሴ mold ያለው አስቴር ጠጅ ከስሩ የሚል እንደሱ አድርጌ ያው ጀመርኩኝ ስራውን። መጨረሻ አካባቢ በ97 አካባቢ በቃ እንዲህ ድንኳኑን እስከሚፈነቅሉት ሰው ቀስጡን ከዚህ አምጡ እስኪባል ይሄ በቃ ይሄ የአስቴር ጠጅ ነው ድንኳን ረብሻ የሚያመጣው ተብሎ የመጀመሪያውን እንዳልገባ ተደረገ። የጀመርነውን እንድናቋርጥ ተደረገ። በኋላ ምን ይሆናል? እንደገና እሱን በጭቅጭቅ ማለት ነው ከፍለናል፣ አንወጣም በቃ እሺ እንደዚህ እንዳታረጊ ዘፈኖቹ ጋር ቦታዎች ጋር እንዴ ልሸጥ እኮ ነው የገባሁት፣ እኔ ልሸጥ ነው የገባሁት፣ መሸጥ አለብኝ። ለምንድን ነው የምከለከለው? ይሄን እንዳልኩ በየቦታው እንትን ተፈጠረ፣ የሚያሳድደኝ ነገር ተፈጠረ። ከምጠብቀው በላይ interview፣ ሁሉ ነገር ጋዜጣው ምናምን አሉ ጋዜጦቹ በእጄ እስካሁን ድረስ እና ወደ እኔ ሆነ። በማላስበው ምን እንደተፈጠረ ሳላውቀው በቤቴም በየስራዬ ቦታም በቃ መተናኮስ ተጀመረ። እኔ ያንን መኪና ሚኒባስ ነበረኝ፣ ነጭ ሚኒባስ እና background ኡ የእንጀራ የአይን የማር እንጀራ እና ንብ ነበረ።
እንጀራ
አሁን ያልተረዳ ሰው ምን ቀሰቀሱብኝ፣ ኢህአዴግ ናት አሉ። እኔ እንኳን እዛ ቦታ የማስብ ሰው ሲማር ነው ብዙም ነገር ማድረግ የሚችለው፣ ሲያውቅ ነው ብዙም ነገር ውስጥ መድረስ የሚችለው። አልነበርኩም እንደዛ እና በቃ በሱ መውጣት መግባት አቃተን። ብዙ ነገር ደረሰ። በዛ ነገር 2-3 ቀን ባዛር ላለመግባት ነው የወሰንኩኝ። ሌሎች ልጆች እየገቡ እየሰሩ ሲመጡ ጭራሽ አቁሙ ተባለ፣ አቁሙ ተባለ እና በዛ ምን አደረግኩኝ እኔ ይሄን ነገር የምዘልቀው አይደለም። በቃ ብዙ ነገር መጣ፣ በጣም ብዙ ነገር አሁን ልለውም አልፈልግ መጽሐፉ ላይ ያልተጻፈ ብዙ ነገር ነበር የመጣው። ነፍሴን ማትረፍ አለብኝ፣ ልጄን ቤተሰቤን ማትረፍ አለብኝ ብዬ ተነስቼ ወደ ኬንያ ገባሁ። ሌሎቹንም ያው አላሰራላቸው አንድ ሁለት ሶስት ባዛር እንደሱ ተበጠበጠ። ከዛ በኋላ ግን ገብተው እነሱ መስራት ጀመሩ እና እኔ 5 ዓመት እዛ ከቆየሁ በኋላ ነው እንደገና መጥቼ እንደ አዲስ ብዙ ነገር የሰራሁት፣ ሌላም branch ማስፋፋት የጀመርኩት ማለት ያኔ ሁለት branch ብቻ ነበረኝ። እንደሱ ነበር።
እሺ፣ ስለ ስደት ህይወት በደንብ እናወራለን። ከዛ በፊት ግን የመጀመሪያ branch ሽን የከፈትሽው የት ነው እና በስንት ብር ነው መነሻ ካፒታልሽ በስንት ብር ነበር የጀመርሽው? አሁን እንዳለው ይሰፋል ብለሽ ነበር ወይ ስትጀምሪ? እስቲ ምን ይመስል ነበር ስለ አጀማመሩ?
የመጀመሪያው ላይ ጠጅ አልጀመርኩም እኮ፣ ምግብ ነው የጀመርኩት። ምግብ ከመጀመሪያ ጀምሬ አያቶቼ ቤት ግቢ ውስጥ እያለሁ ሽሮና ይሄ በሶ እየበጠበጥኩ ሽሮ ሽልጦ ቂጣ እየጋገርኩ ምናምን እሱን ጀምሬያለሁ። እዚህም ስመጣ ይሄን ነበር የምሰራው። አካባቢው ላይ ወዛደሮች አሉ፣ እሱን ነበር የምሰራው። በኋላ በ35,000 ብር ነው እንትኑን ይችን አሁን ሩታ ባር ያለበትን ቦታ የገዛሁት እና በኋላ ጭቅጭቅ ተፈጠረና ወደ 48,000 ተጠጋ። ሰዎቹ ከተስማማን በኋላ በማግስቱ ቃላቸውን አጠፉ። እና እንደዛም ሆኖ ግን በቃ ያንን ከፈትኩት። ጥሩ ስራ ነበር፣ እግዚአብሔር ይመስገን። በጣም ጥሩ ስራ ነበረ፣ ጥሩ ነገር ነበረ። ያው ከዛ ይሄኛው ሲሆን ደግሞ ወደ ቡልጋሪያ የተለያዩ ክፍሎች ገዝቼ አደባልቄ ክፍሉን ሁለቱን የአንዱ stationery ነበር፣ አንዱ ደግሞ ቡቲክ ነበር። እና በቃ የፈራረሰ የወዳደቀ ቤት ነው። በቃ እሱን አስተካክዬ ደግሞ ጀመርኩ። ያው በጊዜው ደረሰና ደግሞ እሱን ፈረሰ፣ ተወሰደ። ያው አላረፍኩም።
እስቲ ስለ ስደት ህይወትሽ ትንሽ እናውራ። እዚህ መጽሐፉ ላይም ስለጠቀስሽው ስለ ሀሲ እስቲ ትንሽ አጫውሽን። ሀሲ ማን ነው? መጽሐፉ ላይ አለ። በሃይማኖትም አትገናኙም። እሱ ሙስሊም ነበር፣ አንቺ ክርስቲያን ነሽ። ሃይማኖቱን ቀይሮ ነው የተጋባችሁት እና እስቲ ስላለው ነገር በመሀላችሁም ልጅም አልተፈጠረም ነበር። ትንሽ ፈተና ሆኖባችሁ ነበር እዚሁ መጽሐፉ ላይ እንዳለ። እስቲ ስለ እሱ ትንሽ አጫውቺን።
ትልቁ ችግር እሱ ነበር እና በጣም ምንም የሚወጣለት ሰው አልነበረም። በጣም ምንም ምንም የሚወጣለት ሰው አልነበረም። ነገር ግን አንድ እህቱ ሞታ ሰንጋተራ አካባቢ ነበሩ። እህቱ ስትሞት ከቤት ውስጥ አገለሉኝ የሚል ብስጭት፣ በጣም ኃይለኛ ብስጭት ገባው ማለት ነው። በቃ ብትነግረው መናደድ ሆነ። በቃ እህት ስኳር ነው እህቱን የሞተችበት እና በቃ እንዴት ነው ፍርሃትም ስቅይትም አመጣበት። በቃ ከነበረው ነገር መነጫነጭ፣ ማዘን ለዛች ለሞተችው እህቱ የተለየ ሰው ነበር። በቃ በጣም የተለየ ሰው ነበር። ስለ እውነት እሱ እውነት ቦታ ነው ያለው። የተለየ ሰው ነበረ። ጥሩ ሰውም ነበረ። ሳቂታ ተጫዋች፣ ቦታ የማይበቃው እንደዚህ ነበረ። ግን ከዛች ጊዜ በኋላ ይሄ ነገር ተፈጠረበት።
እና ቤተሰቦቹ ጋራም የነበረ ነገር ነበር። አሁን ለጊዜው እሱ ይቅርና ያ ነገር እያበሳጨው መጣ። ትልቁ ደግሞ ወደ እኔ ሲመጣ መውለድ መጀመሪያም ሄድኩኝ ሞከርኩ፣ ኬንያ ሞከርኩ። የእግዚአብሔር ስራ ለካ አንድ ነበረ። ለእኔ ሊሰጠኝ ያሰበው የሰጠኝ አንድ ነበረ።
ሩታ አለች።
አዎ። እኔን ግን ምን ፈለገ? እኔ ደግሞ ምን ተጋፋው? በቃ ስትኖር አብረን ልጅ ወልደን የምንኖረው ነገር ነው። ሁለቴ ሶስቴ በ fertility ተሞከረ፣ ሶስት ጊዜ ሳውዝ አፍሪካ ሴንት ጆርጅ ሆስፒታል በደንብ ሄደን ተደረገ፣ አልሆነም። ኬንያም እንደዚህ ተሞከረ፣ አልሆነም፣ አልተወለደም፣ እምቢ አለ። እሱ ድርብ ብስጭት፣ በጣም ልጅ የሚወድ የሰው ልጅ እንዲህ ንፍጥ ምናምን ጠርጎ አያልፍም። እና በቃ እግዚአብሔር ደግሞ አልሰጠውም። ያው እሱ ብስጭት አለ። የፈራውም ስኳር አልቀረም መጣ። ሲመጣ ለምንድን ነው ስኳር እንደዚህ እንደዚህ ያስጠነቅቁታል። ሐኪም ቤት አብረን ነው የምንሄደው። ይሄንን ነገር ተው፣ ይሄንን ነገር ተው። በቃ አልፈለገም፣ አልፈለገም። በቃ ብስጭት ውስጥ ነው እንትኑ የገባው። ምንም ነገር ማድረግም አልፈለገም። እና በዛ ነው በቃ አሁን እኔ እንደምን ሆንኩኝ ያንንም ነገር ተው ስለው ጭቅጭቅ ተፈጠረ መካከላችን። ምንም ሌላ አይነት ነገር ውስጣችን የለም። ግና ያን ነገር ተው፣ የተለያዩ ነገሮች ያባብሱብሃል፣ ተው በቃ ጭቅጭቅሽን ይላል ይወጣል። ሲመለስ ግን ሌላ ሰው ሆኖ ይመጣል። በቃ ወጣም ብሎ ከመጣ ምንም ይተወዋል። በደንብ መኪናም ገዝተን እዛ ሳውዝ አፍሪካ እየሰራ ነበረ። እና በእንደዚህ ነው ብስጭት የመጨረሻ በቃ ስኳሩ ሄዶ እንደዚህ ጨምሯል ምናምን አሉት። ይኸውልህ ይሄን ነገር በቃ አትጨመሪብኝ ነው በቃ የሚለው የነበረው። አትጨመሪብኝ በቃ ይሄ ይበቃኛል፣ አትጨመሪብኝ ነበር የሚለው። ግን እኔ ደግሞ ያ እንዲሆንና ተመልሰን ወደዚህ እንድንገባ ቢያንስ ጓደኞቹን ሲያገኝ ቢያንስ እንደሱ አይነት ነገር ነበር የኔ ጉጉት። አልነበረም። በቃ ራሱን አጠፋ።
እሺ አሁን አስቴር፣ በአንቺ እይታ አንድ ሰው መች ነው ለትዳር በቅቷል የሚባለው? ምን ምን ሲያሟላ ነው? መቼ ነው ወደ ትዳር መግባት ያለበት ትያለሽ?
ትዳር የመጀመሪያው ነገር ፍቅር ነው። ሁለቱ ሲዋደዱ ነው። ከተዋደዱ በኋላ ራሱን ሊችል ሊያስችል የሚል ኑሮ አለው ወይ፣ እሷንስ ሊያኖራት ወይም ደግሞ ቀጣይ ለሚመጣው ልጅ የሚያኖር ነገር አለው ወይ? ይሄ ነው አሁን ለትዳር የሚያበቃው። ግን እንደኔ ደግሞ ለትዳር ቢበቃ ሁለቱም የሚሰሩ ቢሆኑ፣ ሁለቱም የሚሰሩ ቢሆኑ ያንን የመጀመሪያ ፍቅር ያስቀጥሉታል። እማትሰራ ከሆነ ግን ያም ሰው ልጅ መጣ ከአንድ ኪስ ብቻ የሚመጣ አምጣ ሲወጣም ሲገባ ቤቱን ይጠለዋል። እና ይሄን ሁሉ ተጠናንተው ተጠናንተው ሴቷም ስራ ይዛ ቢሆን እሱም ደግሞ የሚመጣውን ነገር ቀድሞ ቢያስበው ለመውለድ ከወለደ ማለት ሶስተኛ ሰው ቤታቸው ውስጥ መጣ ማለት ነው። ያ ልጅ ብዙ ነገር ይፈልጋል። እና ይሄንን አጥንተው ጊዜያዊ እንደው ያለውን ፍቅር ብቻ አይተው አንድ ላይ የመኖር እሱም እሷም አንድ ላይ የመኖሩን ብቻ ይታይና በኋላ ለትልቁ ጸብ መንስኤ ወደ ኋላ አለማየት ነው። ወደ ኋላ አለማየት ነው። ወደ ኋላ ማየት ነው። ይሄን ፍቅር አለ ገንዘብ አይሆንም። ጊዜያዊ አሁን ዛሬ ውጫውን እንደምታየው በኋላ ላይ ደግሞ እቤት ሲገባ እሱም ያጥረዋል። የሚሰጠው ደሞዝ ያን ነገር የሚሸፍን ላይሆን ይችላል። ያ ከመሆኑ በፊት ግን ትዳር ላይ ከመግባታቸው በፊት ወንዱ ሴቷም ያው በተለይ ወንዱ ያው ስራ ይዞ ነው እዚህ ጋር የሚደርሰው፣ ግን ሴቷ ስራ መያዝ አለባት የግድ ራሷ ማትለምን። ትልቅ እኮ ጭቅጭቅ የሚፈጥረው አምጣ ሲወጣ ሲገባ እሱም ለቤት የሚሰጥ አይመስለውም። ትናንት የለመደው ነገር አለ ከጓደኞቹ ጋራ ይወጣል፣ ይጫወታል ምናምን፣ ያም ያንሰዋል። ጓደኞቹን እያፈረ ይመጣል። ይሄ ሁሉ ከመሆኑ በፊት እሷም ደግሞ ያ የተነበረ ፍቅር በስነ ስርዓት እንዲቀጥል መስራት መቻል አለባት። ካልሰራች ግን ያ ነገር የማይቀር ነው። ልጆች ሜዳ ላይ ይበተናሉ፣ የሚወለዱት ልጆች እንደሱ ነው የማስበው።
ስለ ልጆች አስተዳደግስ እስቲ ምን ትይናለሽ? አሁን ላይ ያሉ፣ ድሮ ያው እኛ ተቆንጥጠን ተገርፈን ያደግነው፣ አሁን ላይ ያሉ ልጆች ዱላ በእርግጥ ጥሩ ላይሆን ይችላል፣ ግን ትንሽም ቆንጠጥ ማድረግ ጥሩ ነው። ምን ትያለሽ ስለ ልጆች አስተዳደግ እስቲ?
እኔ ይሄ አሁን ያለውን ነገር አጉል ስልጣኔ ነው የምለው። አጉል ስልጣኔ በቃ ምንም ባዶነት ነው። አንተ ልጅህ ነገ መጥቶ እኮ ቀና ብሎ አንተን እንዲመታ አይደለም። ዱላ ሲባል አንድ አባት እኮ ልጁን ዓይን እንዲመታ ጥርሱ እንዲሰበር አይደለም የሚመታው። ሸንቆጥ ማድረግ ግድ ያስፈልጋል። ይሄን አልጠላም እኔ፣ አልጠላም እኔ። እና እናቱን እንዲሰድብ አባቱን እንዲሰድብ ምን ለምን አሳደግከው? ለምን ወለድከው? ማትገስጸው ከሆነ ይሄ የፈረደበት 991 እሱን ተብሎ፣ አዎ እውነት እንደሱ ነው ያበላሸው። እንደው እኔ ፈረንጆቹ የሰሩትን ስራ በሰራን፣ የሰለጠኑበትን ስልጣኔ በሰለጠንን። እኛ እኮ ባጉል በጨርቅ በልብስ ይሄ በፀጉር ቁርጥ በምናምን ነው ስልጣኔ መስሎ የታየን፣ ግን አይደለም። ይሄ ልጅ አንተ ነህ ቀና የምታስይዘው አንተ ነህ። ታዲያ ምኑ ጋ ነው ያንተ ልጅነት? ነገ ኖሮ ካልተጠራህበት ያንተ ልጅ ምኑ ጋ ነው? ልትጠራበት ግድ ይላል። ልታኮራህ ይገባል። ወንድም ከሆነ ሊያኮራህ ይገባል። ለምን አንተ እኮ የኖርከው እነሱን እያስተማርክ ነው።
ትክክል።
ይሄን ሁሉ እየከፈልክበት አትምታ፣ እኔ አልስማማም። በቃ የግድም ዱላ ይውረድባቸው አይደለም። በቃ ያንን ግን ሲያደርግ አንድ ወላጅ ጥርሱ እንዲሰበር አይኑ እንዲጠፋ ከጓደኞቹ እንዲጎድል አይደለም የሚመታው ወላጅ። በቃ ቀናውን መስመር ይዞለት እንደሱ አስተዳደግ ማለት ነው። እና ጊዜው ደግሞ እየተሻሻለ የአንዱ አስተዳደግ ወደ አንዱ ወደ አንዱ እየመጣ ይሄ ልጅ አይመታ የሚባለው ነገር እኔ እውነት አልወደውም፣ አልወደውም። እውነት እያሳደግክ አይደለም፣ ጠላትህን እያበቀልክ ነው ከስር። አንተ ጓደኞች ጋር ቆመ ልጅ ከሰደበ ና ስትለው ጋሼ ብሎ ወይም አባቴ ብሎ ጎንበስ ብሎ አንተ ጋር ካልመጣ ግዞት እኮ አይደለም ይሄ ክብር ነው። መጀመሪያ እኛ ለመከበር ማክበር አለብን። የእኛን ክብር ለልጆቻችን መስጠት አለብን።
ይጦረኛል ብዬ ያሳደግኩት ልጅ ይመታኝ ጀመረ ገና ሳላረጅ ይላል የሀገር ሰው።
እውነት ነው፣ እውነት ነው። ብዙ ነገር አለ። ቤት፣ ሀገር፣ መንግስት ስለ እውነት የማይችለው ነገር የለም። ቤት ስንቱን ነገር ይችላል። መንግስትም በቃ አንተ በቤቴ የፈለግከውን ሆነ ትኖራለህ። ግን እዛ ጋር የሚያበቅለው እዚህ ጋር እኛ ጋር ያበቀልነው ነው እዚህ ጋር ሄዶ ለሀገርም ሸክም ለሰውም የሚሆነው። ይማራል እኮ 7 ዓመት ሲሞላ እኮ አንድ ልጅ ትምህርት ቤት ይሄዳል። ያንን ሳትኮተኩተው ያሳደግከው ልጅ እንዳልከው አሁን ነው መከራው የሚመጣው ለአንተ ነው፣ ለወላጅ ነው። ቅድሚያ ለወላጅ ነው፣ ከዛ ለጎረቤት ነው፣ ከዛ ለሀገር ነው።
አንቺ ያሳደግሻቸው ልጆች አሉ። እስቲ ስለሱ ትንሽ አጫውችን እስቲ።
እንደ ልፋቴ በትምህርት ያስደሰተኝ ሰው የለም። እንደ ልፋቴ።
ትምህርት በጣም ትወጃለሽ አንቺ?
በጣም እኔ ስላጣሁት እንደሱ አንድ ልጅ የሚገርም በጣም ከብዙ ልጅ አንድ ልጅ አሁን በጣም የሚያስደስተኝ የሚያኮራኝ ልጅ በጣም የምደሰትበት ልጅ አለ። ሌላው በቃ ይሄ አለ አይደል ሀብታም አንተ ማቀህ እዚህ ጋር በደረስከው ተነስቶ መኪና ግዛልኝ የሚላል ተነስ አንተ ያየኸውን ሳይ እንደሱ አይነት ደግሞ ነገር ማድረግም አልፈልግም። ግን ጎደለኝ ይሄን ያህል ስነግራቸው ይሄን ያህል ይዣለሁ ይሄን ያህል ጎደለኝ በሉ። ግን ምንም ሳይዝ በቃ የሚሆን አለ እና ዓለም በትምህርት ተደስቼ በቃ ቆምኩበት የለም። አንድ ልጅ በጣም ነች። አሁን ደግሞ አንዷ ምን ትፈልጋለች? ይሄ ቁጭት አለ አይደለ? ከቁጭት ተነስታ አሁን ደግሞ እየተማረች ነው። በአሁኑም በጥሩ ውጤት እንትን መታልኛለች። አሁን ደግሞ ለዲግሪ ይኸው በእንትን እየተማረች ነው። ደስ ብሎኛል።
አንቺ እስከ ስንት? እስከ 6 ነው ተምሬያለሽ?
ስድስተኛ ነው የተማርኩት።
እንዴት ነው የጻፍሽው? አሁን እስከ 6 ተምረሽ እንዴት ነው? ይሄ በጣም አማርኛውም አቀማመጥ ሁሉ ነገሩ በጣም ነው ወላሂ የምሬን ነው። በጣም ድንቅ መጽሐፍ ነው። እና እንዴት ነው የጻፍሽው መጽሐፉን? እስቲ ስለ ፈተናም ስለ ህይወት ስንቅም አጫውችን።
አሁን ነው ቲክቶክ ያበላሸኝ እንጂ በጣም አነባለሁ። እመቤቴን እመቤቴን በጣም አነባለሁ። እውነት አሁን እውነት አነባለሁ።
የሆዷን ሲነግሯት ነው።
በጣም ነበረ የማነበው። መጽሐፍ የሚባል ነገር አይቀረኝም። በቃ አነብ ነበረ እና ሳነብ አሁንም ደግሜ የምልህ ሳነብ እንትኑ ይገባኛል። ለራሴ የምጽፋቸው ነገሮች አሁን የኔ መጽሐፍ እውነት ነው፣ እውነት ነው፣ ያ እውነት ነው የፈነዳው። ያ እውነት ስለምንም ብዬ ከኋላ ቆይቶኝ ከዚህ ቆይቶኝ ሰውን የምኮንንበት ሰውን የማወጣበት የራሴን ታሪክ ነው የጻፍኩት፣ የራሴን። እና ያ ይመስለኛል ያንን እንትን እንደዛ ያደረገው ይሄንን መጽሐፍም ያኛውንም መጽሐፍ ሰው ጋር እንዲገባ እንዲወደድ በዩኔስኮም ተመዝግቦ ነበር። ያው መልስ እንትን አላሉም። መጥተው ስቴዲየም ጋር የደራሲያን ማህበር እንትን አለ።
የሴቶች ደራሲያን ማህበር ነው።
አንድ ላይ ሴቶቹ እንትን የለውም፣ የወንዶቹ ደራሲያን ማህበር። ከዛ ተደውሎልኝ ሄድኩኝ። እየሄድኩ እያለሁ እኔ ትራንስፖርት መንገድ ተዘጋጋ። ተዘጋግቶ ስንሄድ ሰዎቹ ተሳፈሩ፣ ግን በስልክ አውርተውኛል። ኧረ ደርሻለሁ፣ ሜክሲኮ ደርሻለሁ ብላቸው በቃ እንልካለን ብለው ምን እንደደረሰ አላውቅም። በጣም እንትን ብሎ እንደውም መዓዛ ብሩ እንትን ብላው ነበረ በዚህ አይነት ነገር፣ ግን በቃ ከዛ በኋላ ምንም የለም። ደስ ነው።
መጽሐፉ አሁን ገበያ ላይ አለ?
አሁን የለም። በዩቲዩብ ልተርከው አሰብኩና ትንሽ አሁን ያለው ነገር ብዙ ሰው በራስሽ ድምፅ እንትን በይው
በራስሽ ድምፅ ቢሆን አሪፍ ነው በጣም
ይለኛል። ደግሞ በጣም እንትና ጋ አለቅሳለሁ። ስሜ እንትኔ አልችልም። ማን ጋ እንትን ተብዬ ነበረ ሚሚ ስብሐት ጋር ስቱዲዮ እንደዚህ አድርጋ መጽሐፉ ይሄ መጽሐፍ መሸለም ነበረበት። በጣም ይሄ ትልቅ እንትን ነው ያለው። ማንም የራሱን ግለ ታሪክ እንደዚህ አድርጎ አያወጣም። እና ተቀረጭ ብላኝ ክፍል ይተውልኛል። እኔ ስጀምሮ ማልቀስ እጀምራለሁ። እና ግን እንደሱም እያለቀስኩ ተቀርጾ አልቆ ነበር። ተቀርጾ አልቆ ነበረ። የለውጥ ነገር ሲመጣ ደግሞ ምን እንደደረሰም እሷንም አላገኟትም እንጂ ቢሮ ስታኝ አንድ ሰው ስታይ ይወጣሉ እነሱ። በቃ በማልቀስ ነው ጀምሬ በማልቀስ የምጨርሰው እንትኑ እና ተቀርጾ እንደሱ አልቆ ነበር። አሁን ደግሞ አሜሪካን ሀገር ያለ ሰው ትንሽ አሁን የራሱ እንትን ሆኖበት ነው እንጂ ሰርቶታል። እና እዛም መተሽ እዛም ታስመርቂዋለሽ። በመድኃኔዓለም ቤተክርስቲያን ነው እንትን ያደረገው። በቃ ብዙ ሰው ደግሞ በቃ አሁን ይኸውልሽ እንደ ራስሽ በራስሽ ያምራል በራስሽ እንትን አድርግ ይሉኛል። ግን በቃ አሳልፌ ለሱ ሰጥቼዋለሁ።
ስሜቱ ከባድ ነው
በጣም በጣም።
ዩቲዩብ አለሽ አይደል? አስቴር ጠጅ ነው የሚለው አይደለ? በዚህ አጋጣሚ እስቲ subscribe እያደረጋችሁ አስቴር ጠጅን። እስቲ ስለ ዩቲዩብም ከተነሳ አይቀር ቲክቶክ እንዴት ነው የጀመርሽው? ምን ጥቅም አለው? ምን ጉዳት አለው? ቲክቶክ ላይ ከ50,000 ተከታይ በላይ አለሽ።
አዎ፣ ቲክቶክን የሆነ ለራሴ እንዴት ልበልህ እንደ ጓደኛ አንድ ነገር ሲከፋህ አንድ ነገር ሲደርስብህ የሆነ መሸሸጊያ ትፈልጋለህ አይደል? በጣም በጣም ከምትችለው በላይ የሚመታህ ችግር እንደሱ ሲሆንብኝ በቃ እዛ ውስጥ አንድ እያልኩ ሁለት እያልኩ እንደውም ለምን እንደሱ ብትጀምሪ አንድ ልጅ መጣና መጽሐፉን እንተርከው እዚህ ለቡ ነው እንደውም በአጋጣሚ ልጁ የመጽሐፉን ዋጋ እንስጥሽ። እንደውም አሁን ራሱ አንድ ሰው በቅርብ ተደውሎልኝ ጸጋዬ ምናምን የሚባል ሰው ተርኮታል አሉ። ኧረ እኔ አልሰማሁም አላውቅም አላውቅም፣ ግን ጽፋልኛለች ከነ አድራሻዋ ቲክቶክ ላይ ያለች ጽፋልኛለች። እና እዚህ ስገባ ምንድን ነው የፈለግኩት? ይሄ ምን ያደርገኛል? የምፈልገውን ነገር አስቀምጣለሁ እዛ ላይ። ሰው ከተፈለገው ይማርበታል። ከ10 ሰው አንዱ ከ10 ሰው አንዱ ቢማርበት ብዬ አረጋለሁ። ጥሩ ነው እውነት የሚከተሉኝም ሰዎች ጥሩ ነው። አንድ አራት አምስት ስድስት ሰው ያው ተሳዳቢ ይኖራል። ለማስረዳት ሞክራለሁ። ከዛ ካልሰሙ እንትን አደርጋቸዋለሁ። አሁን ታነሳው አታነሳው አላውቅም፣ ልጠብቅህ። በዛ የተመለከተ አሁን ይህ ቡናም የሆነም ነገር በጣም ነው ቡና የምወደው። በጣም ከሚገባው በላይ ነው ቡና የምወደው እና እዛ ላይ ስታፈላ የኔም ብቻ አይደለም ሲገርመኝ፣ የኔን እንኳን አግኝተው የሚያውቁ ሰዎች አሉ አይደለ? የሆነ እንትንህን የሚያውቁ፣ ጓሮህን የሚያውቁት በጀርባ አይደለም የሚመጡት። እንደሱ አይነት ነገር አለ። ሰው ተነስቶ አንተ ሁለት ጀበና ማስቀመጥ ሶስት ስድብ ነው። ምን እየሆንን ነው? ወዴት እየሄድን ነው? አንድ ሰው እኮ መብት የራሱ መብት አለው። በጭንቅላቱም ቆሞ Guinness Book ላይ ለመረግ በጭንቅላቱም ቆሞ ከዚህ በፊት ምን ሰምቻለሁ፣ አዞ ሆድ ውስጥ ገብቶ በዛው የቀረም ሰው በደንብ በዜና በምናምን የነበረ ነገር ነበር። አንድ ሰው ቤት ሲሆን መብት ነው። እንደፈለግኩ ላፍላ፣ እንደፈለግኩ ልነሳ፣ እንደፈለግኩ ልቀመጥ። ምንድን ነው የሚፈልገው? አንተ የሰራኸውን ጥሩ፣ አሁን ይሄ በጣም የሚያምር አይደለ? እዛች ላይ ያችን ዶቷን ብቻ አምጥቶ እሷን መምዘዝ ነው የሚፈልገው። እና እንደነሱ አይነት ነገሮች ሲኖሩ ሰጣቸዋለሁ መልስ፣ በእናትነት በተላበሰ መልስ ሰጣቸዋለሁ። ከዛ ደግሞ የማይገቡ እኔ እግዚአብሔር ይመስገን ብዙ የሚሳደቡ ሰዎችም እኔ አልገጠመኝም። ለእኔ ቲክቶክ ግን እንደ ጓደኛ አሁን ላለሁበት ሁኔታ እንደ ጓደኛ ቆጥረዋለሁ። ያንም ሰዎች ሀሳባቸው ሲሰጡ ጥሩ ከሆነ ይሄ ባህሪ ያለብኝ በጣም ኃይለኛ ባህሪ ያለብኝ ተነስቶ አንዱን ሲሰድቡት እሺ አይለኝም። እዛ አሁን እንደውም ከልጄ ጋራ ኧረ እማማዬ እንደዚህ አይደለም እባክሽ ተይ፣ እንደዚህ አትስጪ መልስ፣ እንደዚህ አትስጫቸው፣ በቃ በዚህ ሰዓት ካላስተማርኳቸው መቼ ይማራሉ? እና እንደሱ እያደረግኩኝ ለእኔ ቲክቶክ አሁን እውነት የሰራው ሰውዬ ራሱ እንደው ባገኘው ከሚሳደቡት ሰዎች ውጪ ለብዙ ሰው መማሪያ፣ ለብዙ ሰው ማወቂያ፣ ለብዙ ያላወቅከውን ነገር የምታውቅበት ዓለምን አምጥቶ አገናኝቶ እጅህ ላይ በቃ ውይ እንደሞኝ ይሄ አሁን ፎቅ እውነት ሰው ሰርቶት ነው። ይሄን ነገር ምሳሌ ልጥቀስ፣ ያንተ የምትሰራቸው ጥልፎች እንደ በቃ በሸማኔ በምን ውቅር ተለቅም በጣም ነው የምቀና፣ በጣም ነው የምደሰትብህ። ከአንተ ጀርባ ላሉት ወላጆችም በጣም ነው ወላጆችህን የምመርቅ። ለምን ሰው ሲሰራ ነው አንቱ የሚባለው እንጂ ቆመህ መንገድ ላይ ስለተሳደብክ ወይም እዛ ጋር ቦታ ጥግ ይዘው ለሚሳደቡት ሰዎች አልደግፋቸውም። ያ ሰው ሰው እንዲማርበት ጻፈው የቲክቶክ ባለቤት ደግሞ አንዳንድ ያልታደሉ ደግሞ ለመሳደብ ይጠቀሙበታል። እና እንደ ቤተሰቤ ነው የማያቸው። ቲክቶክ ላይ አሁን መጥተው አስቱ ይጠፋሽ፣ እናታችን እንደዚህ ምከር የጠፋሽ ምናምን ሲሉኝ በቃ ስከፍተው ጓደኞቼን እንደማገኝ ሰው እንደዚህ እንደማገኝ አስቤ ነው ቲክቶክን የማስበው።
ቲክቶክ ላይ እነማንን ትከተያለሽ? አሁን ይጠቅሙኛል፣ ያስተምሩኛል የምትያቸው ሰዎች እነማን ማን ናቸው? አንቺ ከምትከተያቸው ሰዎች?
እነ ዳዊት ድሪም፣ ሴቷ ደግሞ በተለይ ደግሞ አንድ በጣም ዳጊ በጣም ነው የምወዳት።
ዳጊ ነች እንዴ?
ዶክተር ወዳጄ ነህ በጣም የሚያስተምር በጣም ልብ እንትን የሚያደርግ ነው። አረ በጣም ብዙ አሁን መግለጽ ባልችል እንደሱ አሉ። አይና እኔን የማይመጥነኝ ከባድ እድሜን የማይመጥን ሲሆን አልፌ ሌላው ጋር አሁን ልጅ ሆኖ ልምከረው ስትል እኮ ቁጥትም ይላል። እንደሱ እንዳይሆን በጣም የሚያስተምሩ አሉ። አሁን ይሄ የጴንጤው ሰውዬ ቸሬ እኔ አንዳንዴ መላክ ይመስለኛል እሱ ሰውዬ፣ ስለ እውነት ነው። እንደሱ ደግሞ የኛ አይነ ስውር የሆኑ በስመ አብ እንደ አፋቸው ምን እንደው የተቀባ ሰው ቢት ሰው ተቆጥቶም ተናግሮ ምንም ይሁን ሌላም አሉ እንዲህ ቢጫ ኮፍያ የሚያደርጉ ተመስጠህ ልክ አጠገብህ እንዳሉ አሁን እዛ ጋር ብትደርስ በሰልፍ እነሱ ጋር ለመድረስ አትችልም፣ ግፊያውን ትፈራለህ።
መጋቢ አዲስ
ግን ቤት ቁጭ ብለህ ትማራለህ። ልብ ያለው ሰው እነሱን እያየ ይማራል። እና አንድ ኢንስፓየር ኢትዮጵያ
ኢንስፓየር ኢትዮጵያ ስነወርቅ ታዬ
አዎ የዘመን ጀግና በጣም ጎበዞች፣ በጣም ደስ የሚለኝ እደሰታለሁ። በቃ እኔ ተምሮ የሚያስተምር ሰው እሱን ከመውደድ ሌላ ምን ልውደድ ጌታዬ? እኔ ያጣሁትን ነገር በቃ መጥቀስ ያልቻልኩት ሰዎች አሉ። አሁን በነዚህ በነ ዳዊት ድሪም ስር ያሉ የተለያዩ ሰዎች ስማቸውን መግለጽ የማልችል ግን የሚያስተምሩ ስድቡን ተቋቁመው የሆነውን ነገር ተቋቁመው ግን ፎቀቅ አይሉም። እሱ ደግሞ በተለይ ችግርን በቃ ጌታ አባክ ያለው ነው የሚመስለኝ ይሄ ዳዊት ድሪም የሚባለው። እና ብዙ አሉ። በቃ አሁን እንደው እንትናቸውን መጥቀስ ስማቸውና ይሄ አድራሻቸውን ነገር እንደው በእውነት ባቅ ኖሮ ተዘጋጅቼ በጣም ብጠራቸው ነበር። እና ብዙ አሉ የሚያስተምሩ።
ትክክል። ይህን ለሚመለከቱ ወጣቶች እኛም አለን እንግዲህ፣ እስቲ ምንድን ነው የምትመክሪን ነገር? ይህን ነገር ማወቅ አለባችሁ፣ ይህን ነገር የግድ ማድረግ አለባችሁ፣ ይህን ደግሞ ማድረግ የለባችሁ የምትይን ነገር ምንድን ነው?
ማለት አሁን ለሚሰሩ ሰዎች በቃ ጀምረውታል። አንተን ለመሰለ ጓደኛ ይኸው እዚህ ጋር ላሉት ስራ ነው ይዘው የተቀመጡት።
እውነት ነው።
እናንተ ጀምራችሁታል። የጀመረው ጀምሯል፣ በቃ ስራውን ጀምሯል። እኔ የማይሰሩ ሰዎች ጋር ነው አሁን እኔ የማደርገው። ዝም ብለው ጊዜያቸውን ባልባሌ የሚያሳልፉ ሰዎች የመጀመሪያ ሰዓት በሰበብ ይሞሸራሉ፣ ሁለተኛ ይዋሻሉ፣ ሶስተኛ ክፋት ነው ውስጣቸው የሚማረው ስለተቀመጡ እያለ ክፋታቸው ወደዛ ይዘልቃል። ምን አለበት ዛሬ ወዛደርነት ሰርቶ ለሌላ ለመድረስ ማለት ነው። እናትን አባትን ከማስቸገር፣ ወንድምን የሰራ ወንድምን ናትለፍ ይህን ስጠኝ ከማለት ሰርተው ደክሟቸው ደክሟቸው ታጥበው ጠዋት ነው የሚነሱት እነዚህ ሰዎች፣ ምክንያቱም ሲሰሩ ነው የዋሉት። የተቀመጡት ግን በቃ ነገር ሲያጠነጥኑ፣ ክፉ ነገር ሲሸርቡ፣ ሰው ላይ አንድ ጥጅ ሰውን መሳደብ፣ የሚሰራን ሰው ማኮላሸት፣ በኩርኩም መምታት፣ በነገር ቃል ማቁሰል እና ይሄ ጥቅም የለውም፣ እራት አይሆንምም ደግሞ። የሰራ ሰው ግን እንደነገርኩ ታጥቦ ራሱን ጠብቆ ገንዘብ አግኝቶ ደክሞ ተኝቶ የራሱ ባለቤት ይሆናል። እስኪ የራስ ባለቤት መሆን ነው። መንገድ ቆመህ ወንድም እስቲ ይህችን ነገር ስጠኝ ማለት ከሰራ ሰው ላይ፣ ወይም ደግሞ ቁጭ ብሎ ወላጅን ማናደድ፣ ሰፈር ላይ ቁጭ ብሎ ድንጋይ ላይ ቁጭ ብሎ መዋል፣ ይሄ ገንዘብ አይሆንም። እና መስራት ይቻላል። ከምንም ነገር ሰው ልጅ መነሳት ይችላል። እና እባካችሁ ስሩ። በቃ መስራት ነው ለሰው ልጅ። ያልሰራኸው እኮ ለበኋላ እራት አይሆንም እንዴ። አንድ ሰው እኮ ሰርቶ ጡረታ የሚታሰብለት እኮ ከሰራው ላይ ነው። ይጥቀምም አይጥቀምም ያ ጡረታ ግን አለኝ ብሎ ሄዶ ጡረታ ቦታ ይሰለፋል፣ ጠዋት ስለሰራ። እነዚህ ግን ጠዋታቸውን አጨልመው ቁጭ ብለው ለሚውሉ ሰዎች በፈለገው በትንሽም ስራ ቢሰማሩ።
አስቴር ጠጅ አሁን ላይ ምን ላይ ነው? የት የት ነው ቅርንጫፉ ያለው እና ምን ላይ ነው? ወደፊትስ ምን እያሰብሽ ነው?
አስቴር ጠጅ አሁን አንዱ ዲማ ላይ አለ። ዲማ ሰበታን አለፍ ብሎ አለ። ሁለተኛው የመጀመሪያው እንትን የያዘው ካራቆሬ ሩታ ባር የሚለው አስቴር ጠጅ የሚለው አለ። ሶስተኛው ደግሞ ቦሌ አራብሳ ላይ አለ። በዚህ ቦታ ናቸው ያሉት። ሌላውን ደግሞ እንግዲህ ስንደርስበት እንትን እንበል።
አየሽ፣ አክብረሽኝ ስለመጣሽ በጣም እናመሰግናለን። የቀረ የምትይው ካለ፣ የምትጨምሪው ሀሳብ ካለ እንግዲህ።
እኔ እግዚአብሔር ይመስገን የማመሰግነው የመጀመሪያውን እግዚአብሔርን ነው። እንኳንም ሰራው፣ እኔ አሁን እንኳንም ሰራው እና ወደፊትም ምን የሚባል ነገር አለ በራሴ አሁን እባካችሁ እላለሁ፣ አረጀሽ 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 አትበሉኝ፣ ስራ የፈታሁ ዕለት ያኔ ምርኩዝ ስጡኝ የሚል የራሴ አባባል አለኝ። አልሸነፍም። በቃ ሞት አዎ ያሸንፈኛል። ከሞት በስተቀር ግን የሰው ቃላት፣ የሰው ክፋት፣ እንደተደረገብኝ ነገር፣ እንደተወረወረብኝ መወርወር ሰነፍ ብሆን ትናንት ወድቄ ቀር ነበር እና አልሸነፍም።
አንድ ሀሳብ መጣልኝ። አረብ ሀገር ላሉ ሴቶች ምንድን ነው እስኪ ማስተላለፍ የምትፈልጊው በዚህ አጋጣሚ? ያዩናል እነሱ።
አረብ ሀገር የሚሰሩ ሰዎች ጀግኖች ናቸው። ጀግኖች ናቸው። ጀግኖች ናቸው። እና ምንድን ነው የምፈልገው ከነዚህ እንዲበረቱ፣ ወጥተዋል ከሀገራቸው አንዴ ተቋቁመው ቢቻል ወደ ሌላ የሚሸጋገሩበትን መንገድ ቢሞክሩ፣ ባይቻል ደግሞ ሰርተው ራሳቸውን የሚችሉበትን መንገድ ይዘው የመድከማቸው ውጤት ወደዚህ ያ የተሰደዱበትን ያህል ይዘው መጥተው እዚህ ራሳቸውን እንዲያስጠሩ እና እንዲበረቱ ጀግኖች ናቸው። እኔ የሚሰራ ሰው አልመው እንኳን እዛ ጋር መሄዳቸው ለእኔ ጀግኖቼ ናቸው።
ትልቅ ነገር ነው።
እኔ ብችል ኖሮ ደላላ ቤት አልቀመጥም ነበር። ያኔ አረብ ሀገር ሄጄ የት ደርስ ነበር እላለሁ። እግዚአብሔር ሆይ የፈቀድከው ይሄ ነው እላለሁ። እና ለመስራት አረብ ሀገር መሄዳቸው ራሳቸው ብቻ ቆራጥ ጀግኖች ናቸው።
እነሱን እንደዚህ ነው የምስላቸው እና እየበረቱ ወይ የሚሻገሩበት ቦታ እንዲሻገሩ ወይ ደግሞ እዚህ መጥተው በቃ ራሳቸውን የሚችሉበት የሰው እጅ እንዳያዩ፣ እዛ ጋር ጉልበታቸው ሲያልቅ ኖረዋል አይደለም፣ እዚህ ጋር መጥተው ደግሞ የሰው እንትን ፊት እንዳያዩ እግዚአብሔር ይርዳቸው። እግዚአብሔር የሚሻገሩትን ያሻግራቸው። ወደዚህ ደግሞ መምጣት ያሰቡትን ደግሞ አምላክ ይርዳቸው። ሁልጊዜ እግዚአብሔር ከጣረ ሰው ጋር ነው። ከተቀመጠ ሰው ጋር እንግዲህ ክፉ መንፈስ ነው የተቀመጡትን ሰዎች የሚይዛቸው እና የአረብ ሀገር ሴቶች ለእኔ ጀግኖች ናቸው።
እሺ፣ እናመሰግናለን። አሪፍ ቆይታ ነበረን። እስካሁን ስላያችሁ እናመሰግናለን። Like፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ። አስቴር በጣም እናመሰግናለን።
እኔም አመሰግናለሁ።
አየ።